የቅዱሳን ሁሉ ባለሟሎች በወደደን ባፈቀረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? እንደምንስ ለዚህ ሰዓት ደረሳችሁ? አሜን። ሳይገባንና ሳይገባን በቸርነትና በምሕረቱ ጠብቆ ለዚህች ዕለትና ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። አሜን። አትለየንና እናቱ እናታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ቅዱሳን መላእክቱ፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ሁሉ እንደየክብራቸው ክብር ምስጋና ይድረሳቸው። አሜን። እንኳን አደረሳችሁ። በዛሬው ዕለት ታስበው ተከብረው ለዋሉ ቅዱሳን የቅዱሳኑን ረድኤትና በረከታቸውን ያሳትፈን ያሳድርብን አምላከ ቅዱሳን አሜን። ዛሬ እግዚአብሔር ቢወድና ቢፈቅድ በአገልግሎት ላይ ሊደረግ የሚገባ ጥንቃቄ ትምህርታችንን እንቀጥላለን። ለእኔ ለደካማዋ ተናጋሪ አንደበትን ለእናንተም ሰሚ እዝነ ልቦናን አምላከ ቅዱሳን ያድለን። አሜን። በአገልግሎት ላይ ሊደረግ የሚገባ ጥንቃቄ። አገልጋይ ከሌሎች ይልቅ ለዓይን የሚገባና ኃላፊነት ያለበት ነው። በመሆኑም ትልቅ ጥንቃቄ ሊኖረው ራሱንም ከብዙ ነገር ሊጠብቅ ይገባዋል። አገልጋይ በውስጥና በውጪ ሊያበራ የሚችል በመቅረዝ ያኖሩት መብራት ነው። በቃልና በኑሮ ለሌሎች ምሳሌ ሊሆን የሚገባ ነው ማለት ነው። ለሌሎች ምሳሌ አብነት ሊሆን የሚገባ ነው ማለት ነው። የይውልኝ ስንቅ ዓላማ ሳይሆን ውሃና ማበሻ ጨርቅ ይዞ ልክ እንደ ጌታው የሚያጎነብስ ትሁት ሊሆን ይገባዋል ማለት ነው። ስለዚህ በአገልግሎት ላይ ሊያደርገው የሚገባ ጥንቃቄ ምንድን ነው ስንል፣ አንደኛ ሳይባክኑ ማገልገል ነው። ሁለተኛ ቅድስናን መያዝ፣ ሶስተኛ ትህትናን ገንዘብ ማድረግ፣ አራተኛ ፍቅርን መከታተል፣ አምስተኛ በእምነት መጽናት፣ ስድስተኛ ታማኝነትና ሰባተኛ አርአያነት ናቸው። ሳይባክኑ ማገልገል ስንል አገልጋዮች ላይ ከሚታዩ ችግሮች ውስጥ ዋነኛው ሙሉ ሀሳብን፣ ትኩረትንና ጉልበትን አገልግሎት ላይ ብቻ አውሎ ለራስ ሕይወት የሚጠቅሙና የሚያንጹ መንፈሳዊ ነገሮችን ቸላ ማለት ነው። ይህውም ብክነትን ያስከትላል ማለት ነው። ጥቂት ያልሆኑ አገልጋዮች ትጋት የተሞላበት ጠንካራ አገልግሎት የሚሰጡ ቢመስሉም ለልዩ ልዩ ኃጢአት ሲሸነፉ፣ በአእምሮ ጭንቀት፣ በመንፈስ መታወክ ሲረበሹ ይታያሉ። ይህውም ከአገልግሎታቸው ጎን ለጎን የግልና የህብረት ጸሎት ላይ ያለመሳተፍ፣ የወንጌልን ትምህርት በሚገባ ያለመከታተል፣ የመጽሐፍ ቅዱስ ንባብን ያለማዘውተር፣ ንስሐንና ሌሎችን ምስጢራተ ቤተ ክርስቲያንን በአግባቡ ያለመፈጸም የሚያመጣው የመንፈሳዊ ሕይወት ቀውስ ነው ማለት ነው። የሚያመጣው የመንፈሳዊ ሕይወት ቀውስ ነው ማለት ነው። በእነዚህ ነገሮች ያልታጀበ አገልግሎት ፍሬ ቢስና ትርጉም የለሽ ሊሆን ይችላል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም በማርታ ላይ የነቀፈው አገልግሎት ይህ ብክነት የሞላበት አገልግሎት ነው ማለት ነው። ይህ ብክነት የሞላበት አገልግሎት ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በሉቃስ ወንጌል ምዕራፍ 10 ከቁጥር 38 ላይ እንደተጻፈው በነ አልዓዛር ቤት ገብቶ ያስተምር ነበረ። አልዓዛር ማርታና ማርያም የምትባል እህቶች አሉት። ማርያም ቃሉ ለመስማት ከጌታ እግር ስር ቁጭ ብላ ትማር ነበረ። ማርታ ግን ለአገልግሎት በዝቶባት ትባክን ነበረ። ከዚያም ማርታ ቁጭ ብላ ማነው ማርያም ቁጭ ብላ ስትማር ማርታ አይታ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ አለችው፣ ጌታ ሆይ እኔ ብቻዬን ስሰራ አይገድህምን? እህቴ ተነስታ እንድታግዘኝ ንገራት እንጂ ብላ አለችው። ጌታችንም እንዲህ አላት፣ ይሄ ብክነት የሞላበት አገልግሎቷን ሲነቅፍባት እንዲህ አላት፣ ማርታ ማርታ አንቺ በብዙ ትደክሚያለሽ፣ የሚያስፈልገው ግን አንድ ወይም ጥቂት ነገር ነው። ማርያምስ መልካሙን ዕድል መርጣለች ብሎ ይህንን የማርታን ብክነት የሞላበት አገልግሎት ነቅፎባታል ማለት ነው።
እንዲሁም ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 5 ላይ፣ ይቅርታ፣ በሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 5 ላይ በሃይማኖት ብትኖሩ እራሳችሁን መርምሩ ብሎ ይመክረናል። ስለዚህ በአገልግሎት ላይ ሳለን ወይም ቤተ ክርስቲያን መተን ስንመለስ ዛሬ ምን አደረግኩ ብለን፣ ዛሬ ምን ሰርተን መጣን ብለን እራሳችንን ልንመረምር ያስፈልጋል ማለት ነው። እራሳችንን ልንመረምር ያስፈልጋል። ስለዚህ ዛሬ ከማን ጋር ዋልኩ ልንል ያስፈልጋል ማለት ነው። እንዲሁም በቆላስይስ 4 ከቁጥር 17 ላይ፣ በቆላስይስ 4 ከቁጥር 17 ላይ ሐዋርያው ቅዱስ ጳውሎስ ለአክሪጳ እንዲህ እያለ ሲመክረው እንመለከታለን። በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ ብሎ ሲመክረው እንመለከታለን ማለት ነው። ስለዚህ በአገልግሎት ስፍራ ላይ አገልጋዮች፣ በአገልግሎት ላይ ተሰማርተው ያሉ አገልጋዮች አገልግሎታቸውን በሚገባ በሕጉና በስርዓቱ በተቻላቸው መጠን ሊፈጽሙት ይገባል ማለት ነው። ዝም ብሎ ብክነት የሞላበት አገልግሎት በመባከን ሳይሆን አገልግል ሰዓታችን ተጠቅመን አገልግሎታችን በሚገባ እያገለገልን ባገኘነው አጋጣሚ ደግሞ ቁጭ ብለን ቃለ ወንጌሉን ልንማር እንዲሁም ደግሞ የግልና የህብረት ጸሎት ላይ ልንሳተፍ ያስፈልጋል ማለት ነው። ቤተ ክርስቲያን ደርሰን ስንመለስ ዛሬ ቤተ ክርስቲያን የነፍስም የስጋም እረፍት ማግኛ ናትና ማረፊያ ናትና ዛሬ ምን ሰርቼ መጣው፣ ለነፍሴስ የሚሆን ለስጋዬስ የሚሆን ምን ሰርቼ መጣው ዛሬ ብለን ራሳችን ልንጠይቅ ያስፈልጋል ማለት ነው። ለዚህም እንደ ምሳሌ ያየነው፣ እንደ ምሳሌ የተመለከትነው ሩትን ነው። ሩት የኑኃሚን ምራት ነች። በዚያን ጊዜ በይሁዳ ራብ በሆነ ጊዜ ኑኃሚን ባለቤቷ አቤሜሌክና ሁለቱ ልጆቿን መሐሎንንና ኬሌዎንን ይዘው በሞዓብ ሊቀመጡ ሄዱ። ከዚያም እየኖሩ ሳሉ የኑኃሚን ባል አቤሜሌክ ሞተ። ልጆቿም ከሞዓብ ሀገር ሚስትን አገቡ ማለት ነው። በዛ በሞዓብ ሀገር ሚስትን አገቡ ሁለቱም። የመሐሎን ሚስት ሩት ስትሆን የኬሌዎን ሚስት ደግሞ ኦርፋ ትባላለች። ከጥቂት ቆይታ በኋላ የሁለቱም ባሎች፣ የኑኃሚን ሁለቱም ልጆቿ ማለት ነው፣ ሞቱ። ኑኃሚንም ብቻዋን ቀረች። በዚያን ጊዜ ወደ ሀገሯ ለመመለስ ተነሳች። ሩትም ብቻሽን አልተውሽም አለቻት ሐማቷን፣ ለብቻሽ አልተውሽም፣ እኔም ከአንቺ ጋር ሄዳለሁ። ስለዚህ ሀገርሽ ሀገሬ ሕዝብሽ ሕዝቤ ይሆናል አለቻት። ከኑኃሚንም ጋር ወደ ይሁዳ ወደ ኢየሩሳሌም ተመለሱ ማለት ነው። ኑኃሚን በተመለሰች ጊዜ የሀገሯ ሰዎች ሲያዩዋት ኑኃሚን ተመለሰች ሲሏት በባለቤቷና በልጆቿ ሐዘን እጅግ ተጎድታ ነበርና ኑኃሚን አትበሉኝ ማራን በሉኝ አለች። ይህን ስትል ምን ማለቷ ነው? ሐዘን የበዛባት ሴት በሉኝ እንጂ ኑኃሚን አትበሉኝ አለቻቸው። ሩትም ቃርሚያ እየቃረመች አማቷን ኑኃሚንን ታገለግል ነበረ። ቃርሚያ እየቃረመች አማቷን ኑኃሚንን ታገለግል ነበር። ኑኃሚንም ዛሬ ከማን ቃርሚያ ዋልሽ፣ ከማን እርሻ ዋልሽ ትላት ነበረ። የምትቃርመውም ደግሞ ከመልካም ሰው እርሻ ነበረ፣ ከቦኤዝ እርሻ ነበረ የምትቃርመው ማለት ነው። ከመልካም ሰው እርሻ በመዋሏ እግዚአብሔር ከባለሟሉ ከቦኤዝ እንድትጸንስ አደረገ ማለት ነው። ከቦኤዝ ኢዮቤድን ወለደች ሩት። ኢዮቤድ ደግሞ የዳዊት አያት ነው ማለት ነው። ስለዚህ ከመልካም ሰው እርሻ በመዋሏ የዳዊት አያት ለመባል በቃች ማለት ነው። ይህም ብቻ አይደለም፣ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የዘር ሐረግ ውስጥ ለመቆጠር በቃች ማለት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የዘር ሐረግ ውስጥ ለመቆጠር በቅታለች ማለት ነው ሩት። ይህ ምንድነው? ከመልካም እርሻ በመዋሏ ነው ማለት ነው። እኛም ዛሬ ቤተ ክርስቲያን ሄደን ስንመጣ ዛሬ ምን ሰርቼ መጣሁ? መልካም ስራ ሰርቼ መጣሁኝ በረከትን አግኝተን ነው ወይስ ምን ሰርተን መጣን ብለን ራሳችን ልንጠይቅ ያስፈልጋል ማለት ነው።
ክርስቲያን የስጋ የነፍስ ማረፊያ ናትና እረፍትን የምናገኝባት ናትና እውነት ቤተ ክርስቲያን ሄደን ስንመጣ እረፍትን አግኝተን ነው ወይ የመጣ ነው? በረከትን አግኝተን ነው ወይ የመጣ ነው? እኔ በረከትን የሚያሰጠኝን ምን ሰርቼ መጥቻለሁ ብለን ራሳችንን ልንጠይቅ ያስፈልጋል ማለት ነው። ራሳችንን ልንጠይቅ ያስፈልጋል። ሁለተኛው ቅድስናን መያዝ ነው። ሁለተኛው ቅድስናን መያዝ ነው። አገልጋዮች በእግዚአብሔር መሠዊያ ላይ የሚቆሙ ባለሟሎች ናቸው። ስለሆነም ነውርና እርኩስ ከሆነ ነገር የጸዱ ሊሆኑ ይገባቸዋል ማለት ነው። አገልጋይ ከሁሉ አስቀድሞ ራሱን ለእግዚአብሔር በፈቃዱ መቀደስ አለበት። ለዚህም ነው ቅዱስ ዳዊት በመጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 5 ላይ ዛሬ ራሱን በፈቃዱ ለእግዚአብሔር የሚቀድስ ማን ነው ያለው። ምክንያቱም በባህሪው ቅዱስ የሆነ አምላክ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሏልና በኦሪት ዘሌዋውያን ምዕራፍ 11 ከቁጥር 45 ላይ። ሌላው ቅድስና የሌለበት አገልግሎት እግዚአብሔር አይከብርበትም። ቅድስና የሌለው አገልግሎት እግዚአብሔር አይከብርበትም። በስጋና በደም የሆነ ድካምም ለፍሬ አይበቃም። ስለሆነም አገልጋዮች በአገልግሎታቸው እግዚአብሔር ደስ ተሰኝቶ ድካማቸውም ለፍሬ እንዲበቃ ድካማቸውም ለፍሬ እንዲበቃ ሕሊናን ከሚያዋርድ፣ ሰውነትን ከሚያሳድፍ፣ አካልን ከሚያቆሽሽ ነገር ከኃጢአት ራሳቸውን ሊጠብቁ፣ ራሳቸውን በቅድስናና በንጽህና ሊጠብቁና ሊያገለግሉ ያስፈልጋቸዋል ማለት ነው። በቅድስናና በንጽህና ራሳቸውን ጠብቀው ሊያገለግሉ ያስፈልጋቸዋል ማለት ነው። ቅድስናን የሚያጠፉ ኃጢአቶች የስጋ ፍሬዎች ተብለው ይጠቀሳሉ። ቅድስናን የሚያጠፉ ኃጢአቶች የስጋ ፍሬዎች ተብለው ይጠቀሳሉ። በገላትያ 5:19 ላይ እንደተጻፈው፣ በገላትያ 5:19 ላይ እንደተጻፈው ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ስካር፣ ዘፋኝነት፣ መናፍቅነት፣ ጥል፣ ክርክር፣ አድመኝነት፣ ሟርት፣ ምቀኝነት፣ መግደል፣ ቁጣ፣ ቅናት፣ መለያየትና የመሳሰሉ ነገሮች የስጋ ፍሬዎች ይባላሉ። እነዚህ ቅድስናን የሚያጠፉ ለአገልግሎታችን ጠንቅ የሚሆኑ ነገሮች ናቸው ማለት ነው። ስለዚህ ከእነዚህ ኃጢአቶች ለመለየትና ቅድስናን ለመያዝ አገልጋዮች ሁሉ ሊተጉ ይገባል ማለት ነው። አገልጋዮች ሁሉ ሊተጉ ይገባል ማለት ነው። ለዚህም ነው በመጽሐፈ ዜና መዋዕል ካልዕ ምዕራፍ 29 ከቁጥር 5 ላይ፣ በመጽሐፈ ዜና መዋዕል ካልዕ ምዕራፍ 29 ከቁጥር 5 ላይ ንጉሡ ሕዝቅያስ ቤተ መቅደሱን ካነጸ ካደሰ በኋላ ሌዋውያኑን እርኩሱን ከእናንተ አስወግዱ፣ ከቤተ መቅደሱም እርኩሱን አስወግዱ፣ እናንተም ተቀደሱ ብሎ ካህናቱን ሌዋውያኑን የመከራቸው ማለት ነው። የመከራቸው ጌታችን መድኃኒታችን ኢየሱስ ክርስቶስም አንቀጸ ብፁዓን ወይም የተራራው ስብከት በተባለው ስብከቱ በማቴዎስ ወንጌል ምዕራፍ 5 ከቁጥር 8 ላይ፣ በማቴዎስ ወንጌል ምዕራፍ 5 ከቁጥር 8 ላይ ይተርክ ይተርክና ልበ ንጹሐን ብፁዓን ናቸው ይላል፣ እግዚአብሔርን ያዩታልና ይለናል። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና ይለናል። ስለዚህ እግዚአብሔርን ለማየት ልባችን ከኃጢአት ከክፋት የጸዳ መሆን አለበት ማለት ነው። እግዚአብሔርን ካዩት መካከል ኢያሱ አይቷል፣ እግዚአብሔርን አይቷል። ከፍ ባለ ዙፋን ላይ ተቀምጦ እግዚአብሔርን አየሁት ብሏልና ትንቢተ ኢሳይያስ ምዕራፍ 6 ላይ እንደተጻፈው፣ እንዲሁም ዮሐንስ በጉን አይቷል። ሰማዕቱ እስጢፋኖስም እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለው ብሏልና። ስለዚህ በሐዋርያት ሥራ ምዕራፍ 7 ከቁጥር 56 ላይ እንደተጻፈው፣ በሐዋርያት ሥራ ምዕራፍ 7 ከቁጥር 56 ላይ እንደተጻፈው። ስለዚህ እግዚአብሔርን ለማየት ንጹሕ ልብ ሊኖረን ያስፈልጋል ማለት ነው። እግዚአብሔርን ለማየት ንጹሕ ልብ ሊኖረን ያስፈልጋል። ይህንን ንጹሕ ልብ እንዴት ነው ማግኘት የምንችለው ስንል ደግሞ ንጹሕ ልብን እንዴት ነው ማግኘት የምንችለው እኛ ሰዎች ስንል በመጸለይ ወደ እግዚአብሔር በመማፀን ነው። ነቢየ እግዚአብሔር ዳዊት በመዝሙር 150 ላይ እንደተናገረው አቤቱ ንጹሕ ልብን ፍጠርልኝ የቀናውን መንፈስ በውስጤ አድስ እንዳለ እኛም ልንጸልይ እግዚአብሔርን ልንለምን ያስፈልጋል ማለት ነው። ሌላው ሐዋርያው ቅዱስ ጳውሎስ በዕብራውያን 12:14 ላይ በዕብራውያን 12:14 ላይ ትቀደሱ ዘንድ ፈልጉ እርሱ እግዚአብሔርን ሊያይ የሚችል የለምና ብሎ ይመክረናል። ስለዚህ እርኩስ የሆነውን ነገር ከኛ ካላራቅን እግዚአብሔርን ማየት እንደማንችል ሐዋርያው ቅዱስ ጳውሎስ ይመክረናል ማለት ነው። ስለዚህ በንጽህና በቅድስና ሆነን እግዚአብሔርን ልናየው ያስፈልጋል። ስራውን፣ አዳኝነቱን፣ በጸሎታችን ጊዜ መልሱን፣ በመከራችን ጊዜ ማጽናናቱን ይህንን ለማየት ከኃጢአት ልባችንን ከኃጢአት፣ ከክፋት፣ ከምቀኝነት፣ ከቂም፣ ከበቀል ልናጸዳ ያስፈልጋል ማለት ነው። ሶስተኛው ትህትናን ገንዘብ በማድረግ ነው። ትህትናን ገንዘብ በማድረግ ነው። መጽሐፍ ቅዱስ እንደሚያመለክተን እንደሚያስረዳን አገልጋይ ባሪያ ነው። ምንም የተሰጠው ኃላፊነት ቢሆንም ከእግዚአብሔር ጸጋ የተነሳም በሌሎች ዘንድ ክብር፣ መፈራትና መጎስ ቢበዛለትም እንደ ጌታው በሌሎች ዘንድ ሊጎነበስ በነገር ሁሉ እራሱን ዝቅ ሊያደርግ ይገባዋል ማለት ነው። የእውነተኛ አገልጋይ ዋና መስፈርቱ ትህትና ነውና። የእውነተኛ አገልጋይ ዋና መስፈርቱ ትህትና ነውና ከመላእክት ጥቂት አንሶ የነበረውን የሰውንና የባሪያን መልክ ይዞ በትህትና የተገለጸውን በክርስቶስ ኢየሱስ የነበረውን ይህን ሐሳብ በመያዝ ከእርሱ ይልቅ ባልንጀራው እንዲሻል በትህትና የሚቆጠር አገልጋይ ያስፈልጋል ማለት ነው። በትህትና የሚቆጠር አገልጋይ ለዚህም ነው ሐዋርያው ቅዱስ ጳውሎስ በዕብራውያን 2 ከቁጥር 8 ላይ በዕብራውያን 2 ከቁጥር 8 ላይ ሁሉን ከእርሱ በታች ባስገዛለት ጊዜ ያልተገዛለት ምንም አልነበረምና፣ አሁን ግን ሁሉ እንደተገዛለት አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ ጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖት እናየዋለንና ያለው። ከመላእክት እንኳን ጥቂት አንሶ ስንል፣ ቅዱስ ገብርኤል ለምሳሌ ቅዱስ ገብርኤል ዘካርያስን ለማብሰር በተላከ ጊዜ ዘካርያስን ጸሎት ተሰምቶልሃል፣ ባለቤት ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልድልሃለች ባለው ጊዜ ዘካርያስ እኔ አርጅቻለሁ፣ ባለቤቴ ደክማለች፣ በሴቶች ያለው ልማድም ትቷታል፣ ይህ እንዴት ይሆናል ብሎ ተጠራጠረ። መልአኩም እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ የተናገርኩትን ቃል አልሰማኸኝምና ባለቤት ኤልሳቤጥ እስክትወልድ ድረስ ዲዳ ትሆናለህ ብሎ ገሰጸው። ዲዳ ትሆናለህ ብሎ ገሰጸው። ወዲያውም ዲዳ ሆነ ማለት ነው። እንዲሁም እግዚአብሔር ሰዶምን ሊያጠፋ ባለበት ጊዜ ሎጥንና ቤተሰቡን ያድኑ ዘንድ ሁለት መላእክቶችን ወደ ሎጥ ቤት ልኮ ነበረ። ወደ ሎጥ ቤት ልኮ ነበረ። ሁለቱ መላእክቶች ሲገቡ ያዩት ሰዶማውያንም ወደ ሎጥ ቤት መጥተው አንተ ቤት የገቡትን እንግዶች አስወጣልን እንድረስባቸው ብለው ሎጥን አስጨነቁት ማለት ነው። ሎጥ እንግዳ አክባሪ ነበርና እንግዶችም ሊያስወጣላቸው አልወደደም። ከዚህ ሁሉ ይልቅ ግን ሁለት ሴቶች ልጆች ነበሩት እና እንዲህ አላቸው፣ እንግዶቼን ተውልኝ፣ ነገር ግን ፀሐይ ያልነካቸው ሁለት ሴቶች ልጆች አሉኝ፣ እነሱን አወጣላችኋለሁ፣ እንደፈለጋችሁ አድርጓቸው አላቸው። እነርሱ ግን አንፈልግም፣ እኛ የምንፈልገው አንተ ቤት የገቡትን እንግዶች ነው ብለው ሎጥን አስጨነቁት ማለት ነው። ሎጥን ባስጨነቁት ጊዜ እነዚህ ሁለቱ መላእክቶች ሎጥን ወደ ውስጥ አስገብተው እነዛን ሎጥን የሚያስጨንቁትን ሰዶማውያንን ዓይናቸውን አሳወሯቸው ማለት ነው። ዓይናቸውን አሳወሯቸው። ኢየሱስ ክርስቶስ ግን ክብር ይግባውና ሲገርፉት ዝም አለ፣ ሲያንገላቱት ዝም አለ። እንደውም የሚያደርጉትን አያውቁምና ይቅር በላቸው አለ። ስለዚህ ቅዱስ ጳውሎስ ከመላእክት እንኳን ጥቂት አንሶ ሲል ትህትናውን ፍቅሩን ሲገልጽልን ነው ማለት ነው። ትህትናውን ፍቅሩን ሲገልጽልን ነው ማለት ነው። ስለዚህ አገልጋዮች አርአያ ምሳሌ ማድረግ ያለባቸው ጌታችን መድኃኒታችን ኢየሱስ ክርስቶስን ነው ማለት ነው። እንዲሁም ኢሳይያስም በትንቢቱ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ስለ ፍቅሩ ስለ ትሕትናው እንዲህ ሲል ነግሮናል። በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 7 ላይ፣ በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 7 ላይ ተጨነቀ፣ ተሰቃየም፣ አፉንም አልከፈተም፣ ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ብሎ ፍቅሩን ትሕትናውን ገልጾልናል ማለት ነው። ፍቅሩን ትሕትናውን ገልጾልናል ማለት ነው። ሌላው ቅዱስ ጳውሎስ በፊልጵስዩስ 2:5 ላይ፣ በፊልጵስዩስ 2:5 ላይ እርሱ በእግዚአብሔር መልክ ሲሆን ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያ መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተኝቶ ራሱን አዋረደ፣ ለሞትም ይኸውም ለመስቀል ሞት እንኳን የታዘዘ ሆነ ብሎ ይመክረናል። ትሕትናውን ይገልጽልናል። ስለዚህ አገልጋይ ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረው ትሁት መሆን አለበት ማለት ነው። ትሁት መሆን አለበት ማለት ነው። ለዚህም ነው ሐዋርያው ቅዱስ ጴጥሮስም በአንደኛ ጴጥሮስ ምዕራፍ 5 ከቁጥር 5 ላይ፣ በአንደኛ ጴጥሮስ ምዕራፍ 5 ከቁጥር 5 ላይ እርስ በእርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቋት ያለው። እርስ በእርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቋት፣ እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል ያለው። ስለዚህ ለክብራችን ሳንጨነቅ ራሳችንን ዝቅ አድርገን እውነተኛ አገልጋዮች ልንሆን ያስፈልጋል ማለት ነው። እንዲሁም በማርቆስ 9:33 እና በማቴዎስ 2:26 ላይ፣ በማርቆስ 9:33 እና በማቴዎስ 20:26 ላይ በሐዋርያት መካከል ክርክር ሆነ። በሐዋርያት መካከል ክርክር ሆነ። ከእኛ መካከል ከመካከላችን ማን ይበልጣል እየተባባሉ መከራከር ጀመሩ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ አላቸው፣ ከእናንተስ እንዲህ አይደለም፣ ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣምና ብሎ አገልጋዮች ከሁሉ በላይ ለመሆን ሲፈልጉ በትህትና ግን ራሳቸውን ዝቅ አድርገው ማገልገል እንዳለባቸው ይነግረናል ማለት ነው። ስለዚህ አገልጋይ የሁሉ ባሪያ፣ የሁሉ ታዛዥ ሊሆን ያስፈልጋል ማለት ነው። ሊሆን እውነተኛ አገልጋይ ከሆነ ይህንን መከተል አለበት ማለት ነው። ከእውነተኛ አገልጋይ ይህ የሚጠበቅ ነው ማለት ነው። እንዲሁም በዮሐንስ 13 ከቁጥር 4 እስከ 17 ላይ፣ በዮሐንስ 13 ከቁጥር 4 እስከ 17፣ ዮሐንስ 13 ከቁጥር 4 እስከ 17 ላይ የደቀ መዛሙርቱን እግር ካጠበ በኋላ እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካምም ትሉኛላችሁ። እኔ ለእናንተ እንዳደረግሁ እናንተ ደግሞ እንዲሁ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ። እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም። ይህን ብታውቁ ብታደርጉትም ብፁዓን ናችሁ ብሎ ትሕትናን አገልግሎትን አስተምሯቸዋል ማለት ነው። ትሕትናንና አገልግሎትን እንዲሁም ፍቅርንም ጭምር አስተምሯቸዋል ማለት ነው። ነገር ግን በጥቂት እውቀቱ የሚታበይ በትንሽ አገልግሎቱ የሚመካ አገልጋይ ካለ ትዕቢተኞችን የሚቃወም ለትሑታን ጸጋን የሚሰጥ አምላክ እንደሚነቅፈው ሊረዳ ይገባል። አገልጋዮች በትህትና የተደበቁ መሆን አለባቸው ማለት ነው። ሌላው ጠላታችንን ዲያብሎስን ማሸነፍ የምንችለው በትህትና ብቻ ነው ማለት ነው። እንዲሁም ራሳችንን በማዋረድ ጭምር ነው ማለት ነው። ለዚህም ነው ሐዋርያው ቅዱስ ጳውሎስ በኤፌሶን 6 ከቁጥር 12 ላይ ውጊያችን ከስጋና ከደም ጋር አይደለም ከረቂቃን የአጋንንት ሰራዊት ጋር ነው ብሎ የተናገረው። ሌላው አራተኛው ፍቅርን መከታተል ነው። ፍቅርን መከታተል ነው። መጽሐፍ ቅዱስ ከሁሉ ይልቅ የላቀና ከፍ ያለ ስፍራ የሚሰጠው ፍቅርን ነው። መጽሐፍ ቅዱስ ከሁሉ ይልቅ የላቀና ከፍ ያለ ስፍራ የሚሰጠው ፍቅርን ነው። የእግዚአብሔር ቃል አክብሮ እንደሚያስረዳን ፍቅር የሕግ መጀመሪያና ፍጻሜ ነው። ፍቅር የሕግ መጀመሪያና ፍጻሜ ነው። የእግዚአብሔር ባህሪ ለዘወትር የማይወድቅ የደቀ መዝሙርነት ምልክትና የኃጢአትን ብዛት የሚሸፍን ነው። ስለዚህ መሰረቱና ፍጻሜው ጌታ አምላክን በፍጹም ልብህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ውደድ የሚለው ቃል ነው። ሁለተኛው ደግሞ ባልንጀራህን እንደ ራስህ ውደድ የሚለው ነው ማለት ነው። ባልንጀራህን እንደ ራስህ ውደድ የሚለው ነው። በማርቆስ ወንጌል ምዕራፍ 12 ከቁጥር 28 ላይ እንደተጻፈው፣ በማርቆስ ወንጌል ምዕራፍ 12 ከቁጥር 28 ላይ እንደተጻፈው። ስለዚህ አገልጋዮች ፍቅርን እንደ ሸማ ሊለብሱ ይገባቸዋል ማለት ነው። ለዚህም ነው ሐዋርያው ቅዱስ ጳውሎስ በኤፌሶን በአንደኛ ቆሮንጦስ ምዕራፍ 13 ከቁጥር 1 ላይ፣ በአንደኛ ቆሮንጦስ ምዕራፍ 13 ከቁጥር 1 ላይ በሰዎችና በመላእክት ልሳን ብናገር ትንቢት ቢኖረኝም ሚስጥርም ሁሉና እውቀትንም ሁሉ ባውቅ ተራሮችንም እስካፈርስ ድረስ እምነት ሁሉ ቢኖረኝ ፍቅር ከሌለኝ ግን ከንቱ ነኝ ብሏል። ፍቅር ከሌለኝ ግን ከንቱ ነኝ ብሏል። ድሆችን ለመመገብ ያለኝን ሁሉ ብከፍል ስጋዬን ለእሳት መቃጠል እንኳን አሳልፌ ብሰጥ አለ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም አለ። ፍቅር ግን ከሌለኝ ምንም አይጠቅመኝም ብሏል። ስለዚህ ፍቅር ከሌለን ምን ብንለፋ ምን ብንደክም ዋጋ የለንም ማለት ነው። ስለዚህ የሁሉ ነገር ማሰሪያው ፍቅር ነው ማለት ነው። የሁሉ ነገር ማሰሪያው ፍቅር ነው ማለት ነው። ፍቅር የሌለበት አገልግሎት ምንም ባዶ ነው ማለት ነው። ባዶ ነው ማለት ነው። እንዲሁም በሮሜ 12 ከቁጥር 9 ላይ፣ በሮሜ 12 ከቁጥር 9 ላይ ፍቅራችሁ ያለ ግብዝነት ይሁን ይለናል ሐዋርያው ቅዱስ ጳውሎስ ሲመክረን፣ ፍቅራችሁ ያለ ግብዝነት ይሁን፣ ክፉውን ነገር ተጸየፉ፣ ከበጎ ነገር ጋር ግን ተባበሩ፣ በወንድማማች መዋደድ እርስ በእርሳችሁ ተዋደዱ፣ እርስ በእርሳችሁ ተከባበሩ ብሎ ይመክረናል። ክርስቶስን በወንጌል ላይ ሲያስተምር እርስ በእርሳችሁ ብትዋደዱ ያን ጊዜ ሰዎች ደቀ መዛሙርቴ እንደሆናችሁ ያውቃሉ ብሎ አስተምሯልና። ስለዚህ በማስመሰል ሳይሆን ከልብ በሆነ ፍቅር እርስ በእርሳችን ልንዋደድ ያስፈልጋል ማለት ነው። ሌላው ቅዱስ ዮሐንስም በመልእክቱ ስለ ፍቅር መጽናት እንዲህ ብሎ ይመክረናል። ስለ ፍቅር መጽናት እንዲህ ብሎ ይመክረናል። በአንደኛ ዮሐንስ ምዕራፍ 3 ከቁጥር 15 ላይ፣ በአንደኛ ዮሐንስ ምዕራፍ 3 ከቁጥር 15 ላይ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው፣ ነፍሰ ገዳይ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ፣ እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል፣ እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባል ብሎ ነፍሰ ገዳይ በመንግስተ ሰማያት ስፍራ እንደሌለው ይመክረናል ማለት ነው። ስለዚህ ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ ከእግዚአብሔር ጋር ኅብረት የለውም፣ በጨለማም ይኖራል፣ የእግዚአብሔርን መንግስት አይወርስም ማለት ነው። የእግዚአብሔርን መንግስት አይወርስም ማለት ነው። እንዲሁም በመጽሐፈ ምሳሌ ምዕራፍ 10 ከቁጥር 12 ላይ፣ በመጽሐፈ ምሳሌ ምዕራፍ 10 ከቁጥር 12 ላይ ጥል ክርክርን ታስነሳለች፣ ፍቅር ግን ኃጢአትን ሁሉ ትከድናለች ብሎ ጥበበኛው ሰለሞን ይመክረናል። ስለዚህ ሰውን ከልባችን የምንወደው ከሆነ የዚያ ሰው ኃጢአት አይታየንም ማለት ነው። የዚያ ሰው ኃጢአት አይታየንም ማለት ነው። ስለዚህ ስህተት እንኳን ብንሰራ መጨነቅ ሳይሆን፣ ስህተት እንኳን ብንሰራ መጨነቅ ሳይሆን እርስ በርሳችን እንኳን ቢሆን መነጋገር አለብን ማለት ነው። እርስ በርሳችን እንኳን መነጋገር አለብን ማለት ነው። አንዱ ያላወቀውን ማሳወቅ፣ እርስ በእርሳችን ልንመካከር ያስፈልጋል ማለት ነው። ለዚህም ነው ሐዋርያው ያዕቆብን በመልእክቱ ሐዋርያው ያዕቆብ በያዕቆብ መልእክት ምዕራፍ 5 ከቁጥር 16 ላይ፣ በያዕቆብ መልእክት ምዕራፍ 5 ከቁጥር 16 ላይ እርስ በእርሳችሁ ኃጢአታችሁን ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለችና ብሎ ይመክረናል ማለት ነው። ስለዚህ አንዳችን ያላወቅነውን አንዳችን እናውቃለንና ስህተት እንኳን ብንሰራ ቢያንስ ከእርስ በእርሳችን ከጓደኞቻችን ጋር ልንነጋገር ያስፈልጋል ማለት ነው። ልንነጋገር ያስፈልጋል ማለት ነው። ለዛሬ በዚህ ይበቃናል። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።